ክብር ለጀግኖቻችን በሚል መሪ ሀሳብ የጀግንነት ቀን በጉለሌ ክፍለ ከተማ ሲከበር ቀደምት የጀግንነት ታሪኮችን በመዘከር ወቅታዊ የሉዓላዊነት ተጋድሎን የሚያጎሉ መርሃ ግብሮች ተካሂደዋል። በመርሃ ግብሩ ላይ ንግግር ያደረጉት የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ አባዌ ዮሐንስ ጀግንነትና ኢትዮጵያዊነት የማይነጣጠሉ መሆናቸውን በመግለጽ በዚህ ወቅት የሀገሪቱን ሉዓላዊነት ለማስጠበቅና የከተማዋን ሰላምና ደህንነት አስተማማኝ ለማድረግ ከፍተኛ ተጋድሎ እያደረጉ የሚገኙ የመከላከያና የጸጥታ አካላት የዚህ ዘመን ጀግኖቻችን ናቸው ብለዋል።
ጀግንነት ለኢትዮጵያውያኖች የተሰጠን ሀብታችን ነው። ሀብታችንን በአግባቡ ተጠቅመን ለሕዝብ ጥቅም ማዋል ይጠበቅብናል። ስለዚህ በየደረጃው ያለን ሕዝብን የምናገለግል፣ የምናስተምር፣ የምናክም፣ የምንገነባ፣ የምናጸዳ በየዘርፉ ያለን አካላት ለተመደብንበት ዘርፍ ጀግኖች ሆነን በጀግንነት ጀብድ ሰርተን ውጤት ማስመዝገብ ይጠበቅብናል።
ጀግንነት በጦርነት አውደ ውጊያ ብቻ የሚገኝ ሳይሆን ሁሉም በተሰማራበት የስራ መስክ በሚያስገኘው ውጤት የሚመዘንበት መሆኑን የጠቀሱት ዋና ስራ አስፈጻሚው ጀግንነትን ባህል አድርገን በመላበስ በሁሉም መስኮች አሸናፊ ሆነንና ልቀን መውጣት ይገባናል ብለዋል።
በዱር በገደሉ ቁሩን፣ ዝናቡን፣ ፀሐዩን ተቋቁሞ ሕይወቱን እየገበረ ያለ መከላከያ ሰራዊታችን ለሀገራችን ለሕዝባችን የጀግኖች ሁሉ ጀግና። ሌላው የከተማችን ሰላምና ጸጥታ ያለምንም እንከን ኮሽ ሳይል በተለይም 2013 ሰላማዊ ከተማ ሰላማዊ አካባቢ በመፍጠር ሌት ተቀን ፀሐይን ከፀሐይ ብርሃንን ከብርሃን እያገናኙ ያለምንም መሰልቸት የከተማችንን ሰላምና ጸጥታ ሲያረጋጉ፣ ሲመሩ፣ ሲያስተባብሩ፣ ሲያስጠብቁ ለነበሩ ለአዲስ አበባ ፖሊስና ለፌዴራል ፖሊስ ልዩ ምስጋና ይገባቸዋል።
የመከላከያ ሰራዊት የድል ምንጭ ህዝቡ ነው ያሉት የዕለቱ የክብር እንግዳና በመከላከያ ጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ዳይሬክተር ኮሎኔል ሙላቱ ደሳለኝ የመከላከያ ሰራዊቱ በተሰለፈባቸው አውደ ውጊያዎችና ግዳጆች እውነተኛ ጀግንነቱን ያስመሰከረ ኃይል ነው ብለዋል። በቀጣይም ህዝቡ የጀመረውን ድጋፍ አጠናክሮ እንዲቀጥልም ጠይቀዋል።
የሰራዊታችን ግዳጅ አፈጻጸም ጉልህ ሚና አለው ብለን የምንወስደው የማህበረሰቡ የህዝቡ ለሰራዊቱ ያለው ፍቅርና ከሰራዊቱ የሚገኙ መልካም ስራዎች ማህበረሰባችንን በአግባቡ ተቀብሎ አጉልቶ ስለሚናገርልን ነው። ስለዚህ የኛ የጀግንነታችን ምንጭ የድላችን ምንጭ ህዝባችን ነው ብለን ነው የምናምነው። ይሄ ሰራዊቱ ወደ ኋላ እመጣበታለሁ። ሰራዊቱ የሚገነባባቸው ትልልቅ አጀንዳዎች ናቸው። የሰራዊቱ የድል ስኬት፣ የሰራዊቱ የጀግንነት ምንጭ የምንለው እኛ ህዝባችን ነው። ሌላ ምንም ነገር የለም። የተለየ የምንወጋው መርፌ፣ የተለየ የሚሰጠን ታብሌት የለም።
በመርሃ ግብሩ ለመከላከያ ሰራዊት የገንዘብ ማሰባሰብ ሂደት ላይ ጉልህ አስተዋጽኦ ላደረጉ ግለሰቦችና ተቋማት የምስጋናና የእውቅና ሽልማት ተበርክቷል።